ቁልፍ ነው ግን በር አይከፍትም። ስለዚህ ስራው ምንድን ነው ነው?
የጆኒ ራጋ ላይ ያለው ቁልፍ ነው። ማይከፍት ቁልፍ፣ ቁልፉን ስጭኛ።
አሁን እሷ እድሜዋ 20 ዓመቷ ከሆነ ወንድሟ ስንት ነው ነው?
እግዚአብሔር ያውቃል።
እግዚአብሔር ያውቃል። 17።
እኔ አልገባም።
ሂሳብ ካልቻ በቃ 17።
እኔ አልገባም። እሺ።
አይ ጥያቄው እንትን ነው። ስንት ሰዎች አሉ? የሰ ዘር አይደል?
ምንም የለውም።
ምኑ?
ወረቀቱ ባዶ ነው።
ከጀርባ ነው።
አንብቢው እስቲ አንብቢው። ተመልካቾቼ አሁንም ተመልሼ መጥቻለሁ። እንግዲህ አሁን ደግሞ የምንገኘው የምግብ ሰዓት ልበል ብፌ ሰዓት አላውቅም፣ ብቻ ያው እንግዲህ ምግብ እዚህ ጋር ማዕድ አስቀምጫለሁ። ማዕዱን ደግሞ እንድንቋደስ የሚያደርጉን የተለያዩ ጥያቄዎችን አጠገቤ አድርግ ያለው ወደ እሱ ጨዋታችን እንሄዳለን። ሂዶዬን እንግዲህ የዛሬ 3 ዓመት ወደኋላ መለስ ብትሉ የመጀመሪያ እንግዳ የነበረች ታስታውሻለሽ አይደለም? የመጀመሪያ እንግዳይ ዛሬ በድጋሚ መጥታለች። ማሟሻዬ ብዬሻለሁ። ቆንጆ ቆይታ ነበረ ያደረግነው የዛኔ ማለት ነው። እስኪ ከዛ ከ3 ዓመት በኋላ ምን አዲስ ነገር ለውጦች መጥቷል አንቺ ጋር?
መጀመሪያ አንቺ ልጠይቅሽ፣ እንዴት ነበር እድሌ?
እድልሽ በጣም እግረ እርጥብ የምትባል የእውነት አንድ ለእግረ እርጥቧ የእውነት የሚገርም ነበረ። የሰጠሽኝ ምክሮች በጣም የሚገራርሙ ሀሳቦችን ሰተሽኝ ነበረ። ሜዳው አንቺ ነው በደንብ ተጫወችበት፣ እንዲህ ብትጨምሪ እንዲህ ብትቀንሽ እያልሽ ብዙ ምክሮችሽንም ሰምቻለሁ ሰተሽኝማል። እና በእኔ በኩል እግረ እርጥብ ነበርሽ።
በጣም ደስ ይላል።
በእኔስ በኩል እንዴት ነበርኩ?
አይ በጣም ጥሩ ነበረ። ለእኔ በጣም ቆንጆ ቆንጆ ስራዎችን የሰራሁበት በጣም በምወደው ሙያ በቲያትር ሁለት ሶስት ሽልማት የወሰድኩበት አመት ነበረ።
በምን በምን ሽልማት ወሰድሽ?
በክብር ለጥበብ ባህልና ቱሪዝም ባዘጋጀው በቲያትር፣ በፊልም እና በሁሉም በኪነ ጥበቡ ዘርፍ ባደረግኩት ነው። ተስፋ ኢንተርፕራይዝ 25ኛ ዓመቱን ሲያከብር በቲያትር ሙያ ላበረከትኩት አስተዋጽኦ ሸልሞኛል። አንድ ደግሞ ስሙን አላስታውሰውም፣ ሰርተፍኬትና እውቅና ሰጥተውኛል። እነሱም አልነበርኩም፣ ስላልነበርኩ ነው ስማቸውን በደንብ ያልያዝኩት። በእነዚህ እንግዲህ በዚህ 3 ዓመት ውስጥ ሶስት ትልልቅ ሽልማት በተለይ በቲያትር መሆኑ ደግሞ የበለጠ ደስታ ሰጥቶኛል።
በጣም ረጅም ጊዜ የቆየሽበት እሱ ስለሆነ wow ደስ ይላል በጣም። አሁንም እንግዲህ stage ላይ ያለሽ አንድ ከመጋረጃው ጀርባ አለ። እንደገና ደግሞ አሁን ደግሞ አዲሱ ንጉስ አርማ አለ። ገና እናወራለን፣ ስለ ሁለቱም በደንብ እናወራለን። እስቲ ወደ ሴጣኑ ጋር እንሂዳ።
ወይ በስመ አብ።
በስመ አብ እኮ በበስመ አብ የማይሄድ ነው።
አይ ይሄዳል።
ለምን መሰለሽ ሴጣን ሲሆና ሰው ሴጣን ሆኖ ሲመጣ ግን በበስመ አብ ይሄው ቁጭ ብሏል። አንተ ደህና ነህ?
እኔ ነኝ። አሁን ደህና ነኝ።
አንተ ነህ። እስቲ ልንካ። ግን ምን ተመኘው መሰለ? ምን አለ ሴጣን እንደዚህ መልስ እየሰጠ ነው እየተከራከር ነው። አይ እንደዚህ አይደለም ምናምን ብንባባል እያልኩ ነበረ። ቅድም ለእነሱም እያልኳቸው ነበር። እድል ቢሰጥና እንዲያርጊ ምናምን ምናምን ብሎ ሲመክር አይ እንደዚህ አይደለም ምናምን ብንባባል አሪፍ ነበር።
ጥሩ ነበር። የእሱን መልስ አንሰማም እንጂ ችግር የፈጠረውም እሱ ይመስለኛል።
የእሱን መልስ እንዴት አሰብኩ? መጀመሪያ እስቲ ከስምህ እንተዋወቅ።
ይትባረክ እባላለሁ።
አቤት ይትባረክን የሚያክል ስም ይዞ በበስመ አብ የማይሄድ።
ይትባረክ ወይም እሱዬ እባላለሁ። የቲያትር ተመራቂ ነኝ። አጋጣሚ በነገራችን ላይ ከኪዱ ጋም በታሪክ አጋጣሚ አንድ መድረክ ላይ ተጫውተናል። ሐዋሳ ከመጋረጃው ጀርባ መጥቶ አካባቢው ደግሞ የሲዳማ ስለነበረ የብሔር ብሔረሰቦች አይደል story ው ላይም ብሔሮች ስላሉ ሲዳማን ወክዬ ገብቼ የመጫወት እድል ገጥሞኝ ነበር ያኔ።
አሁን ነው ያወራነው backstage ያወራነው።
አዎ፣ ቆየ በጣም። እና ሀሳቡ እንዴት ነበር የመጣው? አግብቻለሁ። የዛሬ ዓመት ነው ያገባሁት።
ተው እንጂ ጎበዝ፣ እንኳን አገባ።
ዓመቴ ነው።
እሺ።
ምስራተ ገብርኤል ትባላለች ባለቤቴ። ያው ጀማሪ ምንድን ነው ትዳር ሲሆን ደግሞ ግጭት ምናምን አይጠፋም እውነት ለመናገርና የተወሰኑ ግጭቶች ምናምን ገጠሙንና ንስሐ አባት ጋር ሄድን ለመማከር እና አንድ ታሪክ ሲያወሩ ሰማው። ታሪኩ ምን አይነት ነው? ሁለት ባልና ሚስት ይጣሉና በመሀል እሱ ሰይጣኔን አታምጪ ሲል በር ላይ ቆሞ ረጅም ሰዓት ሲጠብቅ የነበረ ሰይጣን እንዴ ከጠራኸኝማ ብሎ ገብቶ አቧቀሳቸው።
ስለዚህ በንዴት ሰዓት ላይ የምትናገሯቸውን ንግግሮች አርሙ፣ ቢቻል ጸጥ በሉ። በንዴት ሰዓት ላይ ጸጥ እንደማለት ሴጣን የሚያስቆጣው ነገር የለም። ለዛ ነው ሰዎች እንዲያወሩ ከስር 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 ይጎተጉታቸዋል። ሰዎች በጣም የሚያወሩት በጣም የተናደዱ ጊዜ ነው። በጣም የተረጋጉ ጊዜ የማውራት እድልም አይኖራቸውም። ካወሩም ደግሞ ረጋ ስለሚሉ አዎ።
ሰላማዊ ነው።
ስለዚህ አውሩ አውሩ ይልና በማውራት መሀል ብዙ የሚሳቱ ነገሮች ስለሚገኙ የመግቢያ መንገድ ያገኛል ብሎ ሲያወሩ በጣም ሳበኝና ታሪኩ ለምን ለብዙ ሰዎች እንዲደርስ በቲክቶክ platform እኔ የሴጣኑን character ተጫውቼ አልሰራውም የሚል ሀሳብ መጣልኝ። ከሱ ውጭም ደግሞ ብዙ እንደ አባባል በእኛ ቤተክርስቲያን፣ እኔ ኦርቶዶክስ ተከታይ ነኝ፣ ብዙ አይነት አባቶች ቀድሞ የጻፉት ሴጣንን ድል ያደረጉበት፣ ሴጣን ምን አይነት ባህሪ እንዳለው በደንብ ጽፈዋል እና ከዚህ በፊት የሰሟቸውም ታሪኮች ስላሉ እንደ content እንኳን ቢመጣ በጣም ብዙ ሰዎችን ሊያስተምር ሊያሳይ የሚችል ይመስለኛል ብዬ አሰብኩና content አደረኩት። በዛ አጋጣሚ።
የሚገርም ነው። በአጭር ጊዜ ነው አይደል ይሄን ሀሳብ ያመጣው?
በአጭር ጊዜ።
ምን ያህል ጊዜ ሆነ?
አንድ ወር ከምናምን ነው። 100,000 ሰውም በጣም አሪፍ ሆነ መሰለኝ። በተለይ የትዳሩ የባልና ሚስቱ እንትን። በነገራችን ላይ አጋጣሚ ሆኖ እዚህ ልመጣ ከትላንት ወዲያ አንድ መድረክ ነበረንና ከንስሐ አባቴም ነበሩ፣ አጋጣሚ ሌሎችም ቀሲሶች ነበሩና እየተወራ አጋጣሚ ምን አሉኝ፣ ያንተን ቪዲዮ አይተው የዛሬ ሳምንት በቅዱስ ቁርባን ድጋሚ ሊጋቡ ያቀዱ ባልና ሚስቶች አሉ አሉ። እና እኛ ቤት የሚፈጠረው ታሪክ ምንም አላወሩኝም። አምጥተው ቪዲዮን ሰጡኝ። አየሁኝና ምንድን ነው ስል ይሄ ልጅ የሰራው ታሪክ ማለት እኔና ባለቤቴ ነው። ልክ እኔና እሱ ስንጣላ ሰይጣኔን አታምጪ ይላል። ከዛ እኔ ደግሞ እስቲ አንተ ሰይጣን ይምጣ ምን ታመጣለህ እለዋለሁ። ከዛ በኋላ አንድም ቀን ተረጋግተን አናውቅም አለች። እና እቺ ሰይጣኔን አመጣለሁ ከእሱ አፍ ጠፍታ አታውቅም። እና ይሄን ቪዲዮ ሳይ በቃ እየበጠበጠን ያለው ዝም ብሎ የስጋ ጸብ አይደለም። እኔና እሱ ሰዎች የተጣላን አይደለም፣ ሌላ spirit አለ ማለት ነው ተጨማሪ ሆኖ የሚያጋግል። እና እሱን ደግሞ የምንጋብዘው እኛ ነን። እንዴት መከላከል እንችላለን? የጋብቻ ትምህርት በቤተክርስቲያን አልነበረም የተጋቡት፣ ያን ያህል ትዳሩ እንትን ያህል አልነበረም። አሁን ግን እንመለስና እስቲ ድጋሚ ተምረን ድጋሚ እንጋባ ብለው አሁን የዛሬ ሳምንት እግዚአብሔር ከፈቀደ ይቆርባሉ። እዛ አይነግረኝ ደስ ነው።
በቀጥታ የምወስዳችሁ ወደ ጨዋታዬ ቢሆንም ከዛ በፊት ግን ስለ ቲያትር እናውራ። ቲያትራችን እንዴት ሆነ? ከመጋረጃው ጀርባ በሚያስገርም ህዝብ ብዛት ተመልሶ መጥቷል በአሌም ሲኒማ። እስቲ ስለሱ እናውራ። ከስንት ጊዜ በኋላ ወደ መድረክ ተመለሰ? የህዝቡስ አቀባበል በድጋሚ ምን ይመስል ነበረ?
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
በጣም አስደናቂ ነው። መጋረጃ ጀርባ ሁሌ ይገርመኛል። በመጣ ቁጥር እንደ አዲስ የህዝብ ማዕበል ይዞ ነው የሚመጣው። አሁን ከአንድ አመት ምናልባት አንድ አመት ከ3 ወር በኋላ ነው የተመለስነው። እንደገና ስንከፍተው ተመልካች በጣም በዝቶ ከገባው እየተመለሰው ይበዛ ነበረ። እስካሁን ድረስ የሰራናቸው stage ኦች ሁሉ ሞልተው ተመልካች እየተመለሰ ነው እየሰራን ያለ ነው። እንግዲህ መጋረጃ ጀርባ የኛ ቁስል ነው። በቁስላችን እንስቃለን፣ እንታመማለን። ጥያቄያችንም መልሳችንም መጋረጃ ጀርባ ላይ አለ። በኢትዮጵያ ላይ ያለው ሁኔታን በደንብ ቁልጭ አድርጎ የሚያሳይ ነው። ፍቅርና መተባበርን በደንብ የሚታይበት ቲያትር ነው።
የሚሰብክ ነው።
ሁሌም፣ አዎ፣ ሁሌም። እና እዛ ላይ ያለው ተዋናዮች ሁሌ እንደ አዲስ ነው የምንሆነው። ልክ backstage ሁሌ ስንገናኝ በቃ ሳምንት አብረን የሰራን አይመስልም። ዛሬ ደግሞ እንዴት አይነት audience ይመጣ ይሆን ምናምን ብለን ነው የምንሰራው እና በገባን ቁጥር አዲስ ነገር እየተማርን ነው የምንሄደው። በየሳምንቱ ትልልቅ እንግዶች ይመጣሉ። አንዳንዴ ሀሳባቸውን ይሰጡናል። በዚህ ሳምንት ለምሳሌ ፍሬያት ሽባባው የጂጂ እህት እሷ መጥታ ነበር። ዶክተር እንዳለ ጌታ ከበደ መጥቶ ነበርና ሁለቱ ቲያትሩ ሲያልቅ በጣም የሚገርም ነገር ነበር የሰጡን። ከረጅም ጊዜ በኋላ ነው ቲያትር ያየሁት አለችን እና ቲያትር አይደለም ህይወትን ነው አይቼ የወጣሁት አለችን እና በጣም ደስ አለን። እንዳለ ጌታ ቅኔውም መልሱም ሁሉም እዚህ አለ፣ ኢትዮጵያኖች ከዚህ መማር እንችላለን የሚል አስተያየት ሰጠንና ልባችንን ሞቅ አድርጎት ነው የሄዱት እነሱና በየሳምንቱ በእንደዚህ አይነት ሁኔታ ነው የምንሰራው። አጋጣሚ እንግዲህ አዋሳ ላይ እንዴት ነበር መሰለሽ ያስገባ ነው።
መጋረጃ ላይ ያው ታውቂዋለሽ፣ የተለያዩ ብሔሮች ያሉበት ቲያትር ነው እና አዋሳ ስናሳይ አንድ ይጎደለናል። አንድ ለምሳሌ እናትዮ ጥሪ አላት፣ ሁሉም ልጆቿ እየመጡ እንደሆነ ትናገራለች እና በዛ መሀል ጥሪው መካከል የሲዳማን ገጸ ባህሪ ወይም የሲዳማን ሆኖ መጣ። ድንገቴ surprise ነበር እና መጣና ከኛ ጋር በፍጥነት ተዋህዶ በፍጥነት ነበር የሰራ ነው እና እንደዚህ አይነት ድራማ ነው። የትም ብትሄጂ ሁሉም ሰው የኔ ይሄ ቲያትር የኔ ነው ብሎ የሚያየው ቲያትር ነው መጋረጃ ጀርባ። በዛ የተነሳ መሰለኝ ተመልካችም የሚወደው።
በጣም እኔ እንግዲህ ከ7 ጊዜ በላይ አይቼዋለሁ ከመጋረጃ ጀርባን። ሀገሩን የሚወድ ሰው ልክ አሁን ያለ ህመም አለ አይደል? በየሁላችን ያለን ህመም የማታወጪው የማትውጪው አይነት ህመም ለእሱ መድኃኒት ይሆናል ብዬ ነው የማስበው። ገብተሽ አይተሽ ስትወጪው የሆነ መድኃኒት ውጠሽ ከበሽታሽ ተገላግለሽ relief አድርገሽ የምትመለሽበት እና ሁሉም ሰው መዋጥ አለበት። በቃ የሀገሩ ሰላም ያሳሰበው ምን ብናደርግ ምን ማድረግ እንችላለን፣ በምን መልኩ ወደ አንድነት መምጣት እንችላለን የሚለው በደንብ ጉልጭ ቁልጭ አድርጎ የሚያሳይ ነው። አንዴ ብቻ የሚታይ ሳይሆን የሚደገም የሚደጋገም ቲያትር ነውና እንግዲህ እኔ ከ7 ጊዜ በላይ አይቼዋለሁ። እንደ አዲስ እየታከምኩ ነው የምመጣው። ስለዚህ መታከም የፈለገ ሰው የሀገር ፍቅር ሁላችንም አለን ብዬ አስባለሁና መታከም የፈለገ ሰው መድኃኒት መዋጥ የፈለገ ሰው ከመጋረጃው ጀርባ ይህ ብዬ ነው የማስበው እና በጣም የሚገርም እንኳን ተመለሱ ደስ ብሎኛል። በዛ ላይ የአንቺንም ድንቅ ብቃት ሁሉ እናያለን። እንግዲህ ሁለት ገጸ ባህሪ ወክለሽ ነው የምትጫወቹ። አዘጋጇም ነሽ። ወጣት ስትሆኚ ወደ ወጣትነት ትመለሻለሽ። እንደገና ወደዛኛው ስትመለሽ አዘጋጅም ሆነሽ ተዋናይም ሆነሽ ወደ አሮጊቷ ወደ ኢትዮጵያ ወደ እናቲቷ ደግሞ ስትመለሽ በሚገርም ብቃት ነው የምትመለሹ እና በዚህ አጋጣሚ በሁሉም ስም ላመሰግንሽ እወዳለሁ። በጣም ጀግና ተዋናይ፣ በጣም ጀግና ሁሌም የምታስገርሚ የእውነት ኪደዬ፣ ሁሌም ጀግንነትሽን ጥንካሬሽን በብዙ ነገር ጀግና ነሽ። ሁሌም ነው ማደንቀሽ፣ ሁሌም ጀግና ነሽ እና ኪዶዬ ወደ ንጉስ አርማ ደግሞ እንመለሳለን። የት ብዬ ወደፊት ምን ማድረግ ትፈልጋለህ? እንደገና ደግሞ የማትረሳውስ መቼም ሴጣን ሆነ ስትመጣ ከበስማም ነው የሚጀመረው አይደለ? በስማም ይልሃል። Comments የማትረሳው comment አለ ወይ?
Comment አንዲት ልጅ ሜካፕ ምንድን ነው የምትሰራው ጥያቄ ነው፣ ፊትን እንዳይጎዳ ምናምን የሚሉና face mask ስለሆነ አላስረዳም፣ ግን face mask የሚያውቁ ያውቁታል። ያው ለውበት መጠበቂያ ነው። እንደውም
ለዛ ነው ድንቡሽ ያልከው።
እና
ይሄ ጥቁሩ
ጥቁሩ ተቀብጣ አጅሬ እነ ቢምቢ ጎበዝ።
በሱ
አዎ አየሁ ሰው ሲቀባ አይቻለሁኝ እንደዚህ ጥቁሩ በተለይ ወንዶች ጋር እንደ አይደለ?
አዎ አለ ፀጉር ቤት። አዎ ከዛ አይቼ ነው እኔም።
እሺ።
እና እሱን እቀባለሁ። ሰዎች ጥያቄ ይፈጥርባቸዋል፣ ምንድን ነው የሚልና የውበት ሳሎን የኑራት ልጅቷ አላቅም፣ comment ላይ ገብታ እንዲህ ነው ቁንጅናን የጠበቁ ማስተማር ብላ comment አድርጋ አስረድታኛለች።
ታውቋለች ማለት ነው።
እንዴ ምንድን ነው ይሄ ነገር እያሉ reply ላይ አስረዳች። Face mask ነው ምናምን ብላ አወቀችና ከሱ ከ comment ይልቅ ግን inbox አንድ ጊዜ የተጻፈልኝ በጣም የገረመኝ inbox አለ በውስጥ የተጻፈልኝ እና ሰይጣን ብላ ጻፈች ልጅቷ። እንግዲህ hi እንደማለት ነው፣ ቲጂ ምናምን እንደማለት አድርጋ አነበብኩትና በቃ አይ character ኡን በቃ ቆጥረው ነው ዝም ብላ ልታጫውተኝ ነው ብዬ ወይ አልኳት።
አቤት አልክ አንተም አመንህ።
Character ኡን ያልኩት። ከዛ ወይ ስላት ረጅም ጽሁፍ ጻፈችልኝና የሆነ የባላገር አይነት አጻጻፍ ነው ያስታውቃል። ይሄ በጣም የተቸገረ ጽሁፍ ነው፣ ግን ሀሳቡ ቀልድም ይመስላል፣ ግን ያስደነግጣል። ምን ብላ ነው የጀመረችው? እውነት ከሰው ልጅ አንተ ትሻለኛለህ ምናምን ይላል። ክው አልኩ መጀመሪያ። ከዛ በጣም ረጅም ጽሁፍ ነውና ወደ ታች ወርጄ ሳነብ ከሰው ልጅ አንተ ትሻለኛለህ፣ ሰው ሆዱ ዋሻ ነው አይገኝም፣ ጓደኛ የለም፣ ቤተሰብ ምናምን ብላ ረጅም ጽሁፍ ጻፈችና ደነገጥኩ በጣም። የእውነት ሰይጣንን ያገኘች አይነት ስሜት ተሰምቷት እያወራችኝ መሰለኝ፣ እንደዛ መሰለኝ እና ምን ቢደርስባት ነው ብዬ መጀመሪያ ፈገግ አልኩኝ። ከዛ ግን ሳስበው ጽሁፉን ምናምን ስገጣጠሙ የእውነት ሰይጣንን እያወራች አይነት ብዙ ጊዜ character ለይቶ የማያዩ ሰዎች ስላሉ ከነዛ ውስጥ አንዱ ብትሆንና የእውነት ሰው ምን ቢያደርጋት ነው ሰይጣንን እንደዚህ አድርጋ ልታወራ የፈለገችው? የእውነትስ ብታገኘው እንዲህ ሰውን ልታማ ነው ማለት ነው ለሰይጣን? እውነት በጣም የራሴን ዘር ሳማ ማለት ነው ለሌላ ፍጡር። እርስ በርስ መከፋፋት እኮ አንድ ነገር ነው። ምን ያህል ደረጃ ቢደርስባት ግን ለሐሜት ሄደችና ለሌላ ፍጥረት ሰው የሚባል ፍጥረት እንዲያርጎኛል። ይሄ በጣም ያስደነግጣልና በዛ ላይ ደግሞ እንደ ክህደት አይነት ስሜት ይመስለኛል የደረሰባት። ወዳጆች የሉም፣ ጓደኛ ብሎ ነገር የለም፣ ሆዱ አይገኝም የሰው ምናምን ብላ ከዛ አልመለስኩላትም። እኔም አይቼ በጣም ደነገጥኩ። የደረስንበት እንትን በጣም ያስደነግጣል። አስደንጋጭ ገጠመኝ ነው በጣም።
በጣም ከባድ ነገር ነው። በሉ እንግዲህ ከሰይጣን እንውጣ አይደለም። ስለዚህ እስቲ እዚህ እንግዲህ ጥያቄዎች አሉ። Randomly ነው የምናነሳው። እኔ ከሰይጣን ልጀምር። ሰይጣን መጀመሪያ ማብላት አለብን እንዳይመልሰው እንጸልይ። ያዝ እስቲ አባቴ ጥያቄውን ታነብልናለህ። ከመለስክ እሰየው፣ ካልመለስክ እኔና ኪዶዬ እንወስንና አንዱን እናበላሃለን።
ውድድር ውስጥ ውሃ አለ?
ውሃ የለም።
ሰይጣኑ እንዲደርስ አዎ፣ ይብስበታል።
ጸበል አይወድም በነገር ስለዚህ ባሰ ነው። ስለዚህ እዚህ ጋር ውሃ አለ የማይወደው በስመ ስላሴ ብቻ ብሎ እንጡቡ ማድረግ ነው። ከዛ ደግሞ ይሄ አለ። ስለዚህ እስቲ በል እስቲ በስመ አብ ብለህ ጀምሮ አንተ እንድትሆን።
በስመ አብ።
አሜን።
ራሴ ነኝ።
እስቲ ቀጥል። ከዛ ታነብልናለህ ጮክ ብለህ።
ስንት ሰዎች አሉ ይላል።
እኮ መልስ።
ስንት ሰዎች ሳልቆጥር?
ቁጥር።
ቆጥሬ ነው።
እኔ እንጃ።
ስንት ሰዎች አሉ ዓለም ላይ ነው? እዚህ ያሉትን ነው።
እስቲ check አድርገው።
እኔ እንዳጣ ለማብላት ዓለም ላይ ያለ ከሆነ
እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ስንት ሰዎች አሉ? አንድ፣
አልተመለሰም። Yes፣ ልናበላ ነው።
ሽወዳ ነው ብዬ ነው። አንድ አይነት ሰዎች።
አንድ አይነት አልመለስከውም።
በቁጥር መሰለኝ።
ከበላ በኋላ ከበላ በኋላ የምን ይመስልሻል ኪዶዬ?
እዚህ ቤት ያለ ሰው።
አይ ጥያቄው እንትን ነው።
እዚህ ቤት ያለ ሰው ነው?
ስንት ሰዎች አሉ? የሰዘ አይደል? እነሱ ነገር ነው።
በስመ አብ።
ስንት ሰዎች አሉ? ስንት ሰው አለ?
ሁለት።
ምንና ምን ይባላል?
ስና ሰ።
ስና ሰ። ሁለት አይነት ሰ አለ አልከኝ፣ ተቀበልኩ። ስና ሰ ሳይሆን
ሰና ንጉሱ ሰ።
እሳቱ ሰና ንጉሱ ሰ የሚባሉ ማለት
እዚህ ላይ ያለው መስሎኝ እኮ ነው። ሁለት ነው ደግሞ አጋጣሚ እዚህ ላይ ያለው ስ አንድ ሰ አንድ አይነት መስሎኝ እኮ ነው።
እሱ ላይ ያለ የሰ አይደለም። ስንት ሰዎች ሌላ ጨዋታ ደግሞ አንተ አዎ።
ሌላ ጨዋታ ሁለት ያቀጡኝ ማለት ከእኔ አንዱን ነው የተጫወትኩት።
አንቀጣ። እሺ አንድ ብላ። አይ ሳልጠይቃት አይሻልም? ተስማምተን ሴጣን የማይወደው ስለሆነ እያየሁት ነው።
አዎ፣ ያው
በል ኮርሽም አባቴ።
Okay።
ይኮርሸም።
አሁን ነው አሁን ነው በስመ አብ።
ይኮርሸም። አሁን ነው በስመ አብ።
አሁን ነው በስመ አብ።
አይዞህ ብላ ብላ መድኃኒት ነው። አዎ ከዚህ በኋላ እንደ ኩፍኝ ይወጣለታል። እንዴት ነህ? ሰላም ናት? ጠጣ ጠጣ። አፍ ላይ አታቆየው፣ ጠጣ። አይዞህ በቃ አራት አብዛ እንዴ በኋላም ትበላለህ እኮ ምን አስቸኮለ? ካልመለስክ።
በሰ ነው ሌላ ሰ።
በነገር ላይ ቅድም ጠይቀሃለሁ ብዬ ወደ ኪዶዬ ከመሄዴ በፊት ከባለቤቴ ጋር ስጣልቼ የንስሐ አባታችሁ ጋር ስንሄድ content ነው create አድርጎ የሰጡ በነገራችሁ ላይ የንስሐ አባታችሁና ከዛ በኋላ ግን ሰላም ወረደ።
እግዚአብሔር ይመስገን። አዎ።
እሰይ እሰይ፣ በጣም አሪፍ። ይሄ ብዙ ጊዜ ትዳር ላይ የመጀመሪያዎቹ ዓመት ግጭት የሚበዙባቸው ናቸው።
አሉ ነው።
የመጀመሪያው ዓመት እሷን እንደምንም ከታለፈ የሁለተኛው ዓመት እየቀነሰ ይሄዳል ግጭቱ፣ ሶስተኛው ዓመት እየቀነሰ ይሄዳል። መጨረሻ ላይ ትለምደዋለህ።
ጸቡና ሰላም
ከዛ በኋላ ትለምደዋለህ።
ቢኖርም አዎ፣ መፍትሄ
እያዋዋድከው እያጣ አንዱን በአንዱ እያጣፋው የምትቀጥለው ነው እንጂ አዲስ የሚመጣብህ የለም። ስለዚህ ብዙ ጊዜ ትዳር ላይ የመጀመሪያው ዓመት ላይ ነው ግጭት የሚፈጠረው። ያዥማዬ ምን ትበይ? አይ፣ ያዥ።
ምን ትበይ?
ምን ትመልሽ? እሺ።
እኔ ቻው ብያለሁ። ልወጣ እኮ ነው።
እኮ ከመውጣትሽ በፊት ያዥ፣ አይዞሽ ቀለል እናደርግልሻለን። ያ ሴጣን ያዥ።
ቆጥረሻቸው ቆጥረሻቸው እንደኔ እንዳትሸው።
አዎ አይዞሽ፣ እንደዚህ አይነት ነው የሚሆነው ብዬ ነው የማስበው። አነሳሽ? አይዞሽ አግዝሻለሁ። የማውቀው እኮ ነው። ጮክ ብለሽ አንብቢልን እስኪ። በነገራችን ላይ ተመልካቾቻችን እንደዚህ አይነት ጥያቄዎች ከአሁን በፊት አቅርበን ብዙዎችን ያወዛገበ ነገር ነበረ። ይቅርታ ጠይቄያለሁ። አባይ ቲቪም እንደ አባይ ቲቪ ይቅርታ ጠይቃል። በዚህ አጋጣሚ ልንገራችሁ ብዬ ነው። እሺ።
ምንም የለውም።
ምኑ?
ወረቀቱ ባዶ ነው።
ከጀርባ ነው።
አንብቢው እስቲ አንብቢው። ገልብጩ። አሸችው።
አይ።
እሺ።
ጨርሰሻል፣ ወደ ቤትሽ ሂጂ። በጭራሽ የማይያያዝ ግን ሊሰበር የሚችል ነገር ምንድን ነው?
በጭራሽ የማይያዝ ነው። የማይያዝ የማይዝ በጭራሽ የማይያዝ ግን ሊሰበር የሚችል አቻቸው ፈልጉ እስቲ አዋጡ። በጭራሽ እስቲ ድገሚ፣ ዝም ብለሽ ደጋግመሽ የማይያዝ ነገር።
በጭራሽ የማይያዝ ንፋስ።
አካባቢ፣ እንደሱ አይነት አካባቢ እስቲ ፈልጊ። እንደሱ አይነት አካባቢ አሁን የሆነ ሀሳብ መጣልኝ። እስቲ ድገሚልኝ። ጥያቄ ምንድን ነው የሚለው?
በጭራሽ የማይያዝ ግን ሊሰበር የሚችል ምንድን ነው?
ጠቀስ ጠቀስ ተጀምር። አንድ ልቆጥር ነው። አንድ፣ ሁለት።
ንፋስ አይደለም?
አይደለም። ሶስት።
ቆይ እስቴ።
እሺ፣ ታላቅ ስለሆነች ነው። አራት።
ማን በልቶ?
አንድ ቀርቷል። ይቆጠር፣ አንድ ይቆጠር። እሺ፣ አራት ጉዳይ፣ አምስት ጉዳይ አደላሽ ደሳ አምስት ብያለሁ።
ምን አላልኩም።
በስቲ ማን የሚሞክር? በጭራሽ የማይያዝ ግን ሊሰበር የሚችል ምንድን ነው? እስቲ እሺ፣ ቅስም። ጎበዝ ካዩ ቅስም። አዎ፣ ይሄ ቃል ቃል አይደል? ቃል።
ቅስም።
ቃል አይደል? ቃል አይደለ? አዎ፣ ቃል አይደለ?
እንግዲህ
ቅስም ስብር የሚያደርገው አይደለ? ቃል አይደለ? አትይዙትም። ካመለጠ ስብርብር አይደል የሚያደርገው ቃል።
አልነግረኝም።
የምትቀላጠፈው።
ምን እናብላት?
ሴጣኑ ይምረጥ። እኔ
አብረን በጋራ እንምረጥ።
እኔንም ጠቅሽ።
Baby.
ብላለች።
ውሃ።
አይ፣ ውሃ የለም፣ ውሃ ውድድር ውስጥ የለም።
አይበላማ አይበላማ።
አብረን እሷን እኮ አይደለም እኔ እናንተ ምን እናብላት?
እሺ።
እኔ እናንተ ነን የምንማከረው።
እኔ እና እሱ ነን እንጂ አንቺ።
ሰው በሰው ይከፋል። አይ እኔን አማክሮ ነው ጭራሽ።
አዎ። እኔ እናንተ እንማከር። እሺ ዳጣ።
አይ ይሻላል ብዬ ነው።
እንደ ሀገሩ መስሎ
ተወጃ
ከዳጣ ጋር አብሮ ስላደገ ሰው ሁሉ አብሮ ያደገ ይመስላል።
ወደ ደቡብ።
አዎ። ያስ ሞላ ታደርግና አይዞሽ ዬ ምን እናደርጋለን?
በኢየሱስ እኔ እኮ
ጥሬ ስጋ።
አለቅ ሰምተሻል? አቤት በዚህ ላይ ጥሬ ስጋ፣ ጥሬ ስጋ ወደ አጠጭበት። ይሄ ቃሪያ ነገር የሚያቃጥለውን ይወዳል ይባላል። እስቲ አዘግኑኝ፣ እስቲ በጋራ ይዛችሁ አዘግኑኝ።
እሺ።
ያዙና አሁን የኔ ተራ ነው። እኔ ባልጫወት ሳጫዋች ብቻ ብሆን ኧረ አይደል?
እንደው ሁለት።
አንተ ክፉ፣ ሁለት። እሺ ለእኔ ሲሆን ነው እንዴ እንደ እድሜ ረጅም የምታረጉ?
ቆይ ግን መልሱ ቅስም ቅስም ሆኖ ተገኘ።
ቃል ቃል ቅስም፣ ያው ቅስም ስብር ያደርጋል። ቃል አይጨበጥም አይያዝም፣ ግን ይሰብራል አይደል?
ቃል
ቃል
ነው።
እንደ ቲያትር ሰው በአፍ ይያዛል ቃል ማለት ነው። በአፍ ይያዛል ብሎ መከራከር ይቻላል። እንደ ቲያትር ሰው ቃል በአፍ ይያዛል።
አቻቻቻ ተዋ። ሴጣን እኮ የሚያይበት እይታ እኮ ለኔ የተለየ ነው። እስቲ እኔ ስማ፣
ረጅም ነው።
እድሜ 6 ዓመት እያለሁ ወንድሜ ከኔ ግማሽ ነበር። እስክሪፕት አሰጠኝ። ይሄ እኮ ሂሳብ እኮ ጥያቄ እንደዚህ መስራት ይፈልጋል። እስክሪፕቶ በእስክሪፕቶ እሺ ቆይ፣ እድሜ 6 ዓመት እያለሁ እድሜ ከኔ ቆይ፣ እድሜ 6 ዓመት እያለሁ የወንድሜ እድሜ ከኔ ግማሽ ነበር።
ይኸው እኔ እንዲይዝልሻለሁ።
ሶስት ያዝልኝ። አሁን እድሜ 20 ነው።
23።
ልቀንስልሽ ወይስ
ቆይ ቆይ ቆይ፣ አልጨረስኩም። ሶስት አይደለ? አሁን እድሜዋ 20 ነው። 20 ነው። 20 ዓመቴ ነው። ወንድሜ እድሜ ስንት ነው? 17 ነው። ሶስት አይደል የምትቀንሰው?
እሺ።
አይደል?
እኔ አገባኝ ማለት አታሳትፊ።
ልክ ነኝ? ቆይ፣ ልንገርህ፣ ወንድ እሷ 6 ዓመት የነበረች ሰዓት ላይ ወንድሟ 3 ዓመት ከነበረ አሁን እሷ እድሜዋ 20 ዓመቷ ከሆነ ወንድሟ ስንት ነው ነው?
እንብላ ልትይ ነው ተባበር ነው እኔ። ሶስት ነው። እግዚአብሔር ያውቃል።
እግዚአብሔር ያውቃል። 17።
እኔ አልገባም።
ሂሳብ ካልቻል በቃ 17።
እኔ አልገባም። እሺ።
አይደለ?
በዘመድ
ሙች አይደለም። አሁን እያየሽኝ አንስቼ ድጋሚ ሌላ ላስብ።
በሆነ ነገር ተጠቅልሎ።
እሺ አይደለም፣ ሙች አይደለም።
ተመለሰ እንዴ? ሌላ መልስ የለውም እንዴ?
በቃ የለውም። ምን ፈለክ?
ኧረ ይሄማ እውነት ነው።
እንዴ?
እኔ እኮ ሌላ መልስ የጠበቅኩ ነው እንዲያቀልም
ደግሞ እንትን እንደዚህ እንደዚህ ምናምን ብለህ ተባብረሃት።
አሽቃብጬ አሁንም ያ ዝንጅብሉ
እሱን ነበር የምታበላኝ። ያዛባት።
ተመለሰ በቃ።
ተመለሰ መሳ እንዴ? አዎ ተመለሰ።
አስመልሰኸኛል እባክህ ተው።
አይደል? ይሄ በመሰለኝና በደሳለኝ አይደለም፣ ሂሳብ ሰርተን ነው እኮ።
ስማ፣ እንኳን ማርያም ማረችሽ ያስብላል። ይሄ ለእኔም ትድረስ እንጂ።
ያዝ። ያዝ።
በረዘመ ጽሁፉ።
በረዘመ።
ሲረዝም ይቀላል።
እሺ ማብራሪያ ይኖራል።
ኦ በረዘመ ግን ብዙ ቁልፎች ያሉት ነገር ግን አንድ በር እንኳን መክፈት የማይችል ምንድን ነው? ብዙ ቁልፎች ያሉት ነገር ግን አንድ በር እንኳን መክፈት የማይችል ምንድን ነው?
ቆይ እስቲ ቆይ፣ እኔ ማለት እስቲ አንተ ላንብብልህ እኔ እስቲ ቆይ። ብዙ ቁልፎች ያሉት ነገር ግን አንድ በር እንኳን መክፈት የማይችል ምንድን ነው? ብዙ ምንድን ነው? ቁልፎች ግን አንድ በር እንኳን አይከፍትም።
ቁልፎች
ቁልፍ ነው ግን በር አይከፍትም። ስለዚህ ስራው ምንድን ነው ነው?
የጆኒ ራጋ ላይ ያለው ቁልፍ ነው። ማይከፍት ቁልፍ፣ ቁልፉን ስጭኛል። የተመታ ቁልፍ። ማይከፍት።
የተመታ ቁልፍ። እሺ እንቆጥራለን። እውነት ለመናገር እኔም አላውቅም። እንኳን እኔ ጋር አልደረሰ፣ እንኳን እኔ ጋር አልደረሰ። እንቁጠር።
የቱ ይሻለኛል? እኔ የቆጠርኩ ነው።
በቃ ምረጥ። አይ።
ኧረ አንድ መቆስ የቆጠርሽማ እሞክራለሁ። ብዙ ቁልፎች አሉት፣ ነገር ግን አንድ በር እንኳን መክፈት የማይችል ምንድን ነው እንዴ? እንትን የሸሚዝ ቁልፍ።
ምን? በር ከፈታ።
አዎ ሸሚዝ።
አይመስለኝም። ቆይ አይደለም፣ ቆይ።
ሸሚዝ።
እኮ ሸሚዝ። ቆይ እኮ ቆይ አዘጋጁን እኔም አላውቀውም ይሄን ጥያቄ በነገር ላይ ግን ቆይ ሸሚዞቹ በር አላቸው ቢያንስ ተከድኗል እኮ። ብዙ ቁልፎች አሉ፣ ግን አንድ በር የማይዘጋ ነው እኮ ያለ።
እኮ በር።
በር ብዙ ቁልፎች ናቸው፣ ግን አንድ በር እንኳን አይዘጋም።
መክፈት
መክፈት አይችልም እኮ እንትን ብላል ቁልፉ ቆልፈዋል። ይኸው ቆልፎ እንደዚህ ማለት ነው አይደል?
እሱ ይጨርስ ተብሎ ነው እንደ የመጣው። የግድ መቀጣት አለብኝ ነው። ኧረ እውነት እንጂ ሌላ ነው ማለት አይደለም፣ ሸሚዝ አይደለም።
አይደለም። ይሄ አይመስለኝም። እስቲ ድጋሚ አንብበው እስቲ። ብዙ እንደዛ እስቲ እናንተ ምን መቀጣቱ አይቀርም።
ይኸው ከኋላ እኮ ልክ ነው እያሉኝ አይደል?
እስቲ ሸሚዝ እንደገና ጥያቄ ሸሚዝ ብላችሁ መልሳችሁ- አዎ።
ብዙ ቁልፎች ያሉት እኮ ይበሉልኛል። ኧረ እነሱ ብዙ ቁልፎች ያሉት ነገር ግን አንድ በር እንኳን መክፈት የማይችል ምንድን ነው?
አይበሉም። አንተ ነው የምትበላው። ሸሚዝ እኮ እስቲ አሁን ሸሚዝ የለበሳችሁት ብዙ ቁልፎች አሉት፣ ግን አንድ በር እንኳን የማይከፍት።
የሸሚዝ ቀዳዳ በር ይባላል። ኪዳኑ
እሺ አዘጋጁ መልሱን ንገሩን። እሺ አንድ ሁለት ሶስት አምስት ሶስት ብሎ አምስት already ስለማትመልሰው ብዬ አይደለም።
ብላው ነው እንዴ?
እሺ እቆጥራለሁ። እሺ እንደ አዲስ አንድ እቆጥራለሁ።
አይታወቅም፣ አይታወቅም።
አንድ ሁለት ሶስት አራት።
የሞተር ቁልፍ፣ የመኪና ቁልፍ።
ሩብ ጉዳይ። ሩብ ጉዳይ።
በር አይከፍትም። መኪና ቁልፍ።
አይከፍትም። አዎ እሱም ሊያስኬድ ይችላል። ግን ብዙ ቁልፎች አላ ብዙ ቁልፎች ነው ያለው አይደል? ብዙ ቁልፎች ግን በር የማይከፍት።
ብዙ መኪና ያለው ባለሀብት።
ሞተር ያስነሳል። አምስት በቃ አምስት።
አልተመለሰም።
መልሱ እንግዲህ ፒያኖ ሆኖ ተገኝቷል። ፒያኖ።
Fair ነው፣ fair ነው። አዎ ይኸው ይኸው።
የ keyboard አታጨብጭብ፣ ችግር የለም።
እኔ አላጨበጭብም። ይኸው ነግበኔ ነው።
ምን እናብላው?
የፈለጋችሁትን።
ዝንጅብል ይብላ።
አሁንማ ይሄንማ የራሱ ምግብ ነው።
Already
የበሰበሰ።
ዝንጅብል።
ደስ የሚለው የመለሰውን ልጅ አይቼዋለሁ፣ ያግዘኛል።
እስማ አሙድ ውይ ይበዛበታል።
ትልቅ ሆኖ ግን
እንዴ ግማሹን አይደል ነው?
አይ እችን ብላ እኔ የኧረ ትሞታለህ። እንካ ይሄን ብላ። እንዲህ ልደፉት ነው እንዴ? ሐዋሳ ሳይደርስ እዚሁ ተደፍቶ በላ ቁርጭም ቁርጭም። አሁን አለማቆየት አንተ እስክትበላ እኔ ኪዶዬን እጠይቃለሁ። ዋጦ አታቆዩ። ስታቆየው ችግር ይፈጠራል። ሞራል ስጡልኝ እናንተ ሞራል ስጡልኝ።
የበቅሎ አባትና እናት ፈረስና በቅሎ ናቸው።
አይ ፈረስ አይደለም።
በቅሎ አይወልድም።
በቅሎ አይወልድም፣ ግን በቅሎ እኮ ከፈረስና ምን?
ከፈረስ ነው የሚደቀለው። ከራሱ ውሃ ነው።
አይ እራሷማ ከምን በቅሎ አትወልድም።
ይኸውልሽ ከፈረስና ከፈረስ ከሆነ የፈረስ ልጅ ነው የምትሆነው።
እሺ አዎ እየደረስሽበት ነው።
አህያ ነው እንዴ?
አዎ። አዎ መለሰች እኮ። አይ የምር።
ምናምን አትበል በእናትህ።
መልሻለሁ።
እሷ
What do you mean?
ወሰቅ ንጉስ አርማ ከአሁን በፊት የሚታይ የነበረ ቲያትር ነበር እና አሁን በአዲስ መልክ ተመልሶ መጥቷል። ብዙ ነገሮች የትናንትና ወደ አዲስ በአዲስ መልኩ ዛሬ እየታዩ ይገኛሉና እስቲ ቅንጅታችሁ ምን ይመስል ነበር? ምን ያህል ጊዜ ወሰደባችሁ? እስቲ process ኡን አውሪኝ።
በጣም ደስ ብሎኝ የማወራው ጉዳይ ነው። ለምን በይን ቲጂዬ?
ለምን?
ልዕልት ሆኜ ሰርቻለሁ ከዚህ በፊት።
እሺ ሌላ ላይ?
No, ራሱን ንጉስ አርማ።
ንጉስ አርማ ላይ።
ያኔ ልዕልት ናፓታን ሆኜ ተጫውቻለሁ። አሁን ደግሞ ንግስቲቷን ሆኜ
ከፍ ብለን ማለት ነው።
ለእኔ በጣም ታሪኬ ነው። በትንሽነት እድሜ ልዕልቷ በሚገባት እድሜ ላይ ነበርኩ። አሁን ደግሞ ንግስቷ በሚገባት እድሜ ላይ ነኝ። በሁለት አዘጋጆች ነው የተዘጋጀው። ልዩነቱ ይሄ ነው። አንደኛው ልዩነት ያን ጊዜ ከ20 ዓመት በፊት፣ እድሜ እንዳታሰሉ፣ ከ20 ዓመት በፊት በነበረው ላይ ማኔ ነበረ፣ ማን ያዛል እንደሻ ነበረ የቲያትሩ አዘጋጅ። ሙሉ አለም ታደሰ ነበረች። ነፍሱን ይማረውና ፍቃዱ ተክለማርያም ነበረ። ነፍሷን ይማረው መዓዛ ብሩ ነበረች።
ከነዚህ በጣም ድንቅ ያን ጊዜ እንዴት ብዬ ልንገርሽ ምነካቸው የማይመስሉኝ ሰዎች ጋር ነበር ድንገት አብሬ መጫወት እድል ያገኘሁት። በልዩ መንገድ ነበረ። ማኔ በራሱ መንገድ እንግዲህ ማኔ እንደሚታወቀው በጣም ታላቅ አዘጋጅ ነው። በሌላ መንገድ ነበር ያዘጋጀው። አሁን ደግሞ ከዚህ ከዘመናት በኋላ ተመልሶ ቲያትሩ ሲመጣ፣ ተመልሶ እንዲመጣ ቲያትሩ የሆነበት ምክንያት አንዱ ምንድን ነው? በዚህ ሰዓት ማንነታችንን ካለማወቃችን የተነሳ ሌላ ናፋቂ ሆነናል። እኛ ማን እንደነበረን ብናውቅ ግን በፍጹም ያኛውን ጉዳይ ላይ አንገባበትም። እነዚህ የሚነሱ ግጭቶች ምናምን ሁሉ ተራ ይሆኑብናል። ስለዚህ እሱን ለማስመልከት ንጉሥ አርማህ የሚለውን ቲያትር እንደሚታወቀው በእውነተኛ ታሪክ ላይ የተመሰረተ ነው። ታሪካዊ ቲያትር ነው። በጣም ብዙ ሰዎች ነው የሚሳተፉበት። እነዚህ ነገሮች ወደ እንደገና ደግሞ ቲያትሩ እንዲመጣ አድርጎታል። የራቀውንም ተመልካች ይመልሳል ተብሎ ይጠበቃል። ሌላው ደግሞ ታላቁ አዘጋጅ ተሻለ አሰፋ ለ6 ወር ነው ይሄንን ያዘጋጀው። እኔ ለ6 ወር ኮርስ ነው የወሰድኩት። እንደ አዲስ ነው የተማርኩት፣ እንደ አዲስ ነው የተሰራሁት። እያንዳንዷን ነገር ለእኔ ብቻ ሳይሆን ለሌሎች ተዋናዮች የሚናገርበት መንገድ ተሼ መምህር ነው፣ አዲስ አበባ ዩኒቨርሲቲ መምህር ነው። እያስተማረን ነው የቀረጸን። ሁላችንንም እንደ አዲስ ነው ቀርጾ ያወጣን። ከመድረክ ጀርባ ጀምሮ ያሉት ሰዎች በልዩ designing ነው የመጣው። አዲስ ሙዚቃ ተሰርቶለታል። ዝግጅቱ በቃ መታችሁ ካላያችሁት አይወራም። ዝግጅት በአይን የሚገባ ነገር ነው። ተዋናዮች አሉ፣ አዳዲስ ተዋናዮች አሉ፣ ታናናሽ ተዋናዮች አሉ፣ ከኔ ትንንሽ ልጆች አሉ፣ ገና ጀማሪዎች አሉ፣ የቤቱ ፈርጥ ተዋናዮች አሉበት። ታፈራው መብራቱ አለች፣ እንዳለ ብርሃኑ አለ፣ የማታ ወርቅ አለ፣ እነ ለምለም እነ ሰላም አሉ፣ ቅድስት ብሩክ አለች። በጣም የቤቱ ተዋናዮች ናቸው እነዚህ። የብሔራዊ ቲያትር ያልጠራኋቸውም አሉ። የቤቱ ከውጭ ደግሞ ተጋብዘን የመጣን አለ። በዚህ አጋጣሚ ተስፋዬ ገብረሃና ከአውስትራሊያ ለዚህ ቲያትር ብሎ መጥቷል። እባካችሁ ለተስፋዬ ገብረሃና።
የንጉስን part የሚጫወተው እሱ ነው።
አዎ፣ ንጉስ አርማን የሚጫወተው እሱ ነው። በጣም ዲሲፕሊኑ በቃ ሌላ ሰው ነው፣ ሌላ ታምር ነው። ተስፋዬ እቃዎች ይዞልን ነው የመጣው። በጣም በቃ እንዴት ልበልሽ፣ ከተናናሾቹ ጋር ትንሽ፣ ከኩዮቹ ጋር ኩያ፣ ከታላላቆቹ ጋር አክብሮ በቃ በየቀኑ እያስተማረን ያለ ሰው ነው። ተስፋዬ የዛሬ 20 ዓመት በፊትም የነበረበት ላይ ነበረበት። እሱም እንደኔ ሌላ ገጸ ባህሪ ነበር የሚጫወተው። አሁን ንጉሱን ሆኖ መጥቷል ማለት ነው። ከውጭ ደግሞ ከመጣነው ውስጥ እንግዲህ ተስፋዬ አንዱ ነው፣ እኔ ያለሁኝ፣ ብሩክ ምናሴ ቡቡ አለ። በጣም ድንቅ ተዋናይ ነው። በዚህ ሰዓት በጣም ቆንጆ እየሰራ ያለ ተዋናይ ነው።
ከመጋረጃ ጀርባ ላይ ያለ ልጅ አይደለ?
ብሩኬ ተዋናይ ብቻ አይደለም፣ ወንድም ነው። Solution ነው ብታዩ፣ በጣም የሚገርም ሰው ነው። ምንም ነገር እንደዚህ ብለሽበት ይዘሽ ነይ ስትሰጪው መጀመሪያ ለአምላክሽ ስጪው፣ እንዴት ለአምላክ እንደሚሰጥ ያሳይሻል። ከዛ እሱ ጋር ያለውን solution ይጠራል እና በጣም ትልቅ ተዋናይ ነው። ታዩታላችሁ። ወደፊት ደግሞ በጣም የበለጠ ራሱን ለማስተማር ዝግጁ ስለሆነ በጣም ኃይለኛ ተዋናይ ነው። ጸደይ ፋንታሁን አለች። ጸደይ እንግዲህ አሁን በጣም best actress ከሚባሉት ውስጥ ናት። ጸደይ በጣም ቆንጆ እየሰራች ነው። በጣም ብዙ ናቸው። ይህ ማለት ሰዓታችሁን ረጅም ጊዜ ይዘዋለሁ እንጂ ረጅም ነው፣ ብዙ ናቸው። እንግዲህ ተሼ ሁላችንንም ወርዶ አስተካክሎን ነው እየሰራ ያለው። በመድረክ ገጽ፣ በሙዚቃ እንግዲህ መናገር የለብኝም፣ የተለያዩ surprise scene ኦች አሉት። በእነዚህ ነገሮች ሁሉ ታጅቦ ከሐምሌ 20 ጀምሮ በብሔራዊ ቲያትር መታየት ይጀምራል። ደራሲው 6 ወሩንም አብሮን ነበር መልካሙ ዘሪሁን። የሚገርምሽ ነገር የሆነ ነገር ማውጣት ስንፈልግ ተሼን በጣም አንድ ያከበርኩትም ለዚህ ነው። ይጠይቀዋል። መልኬ ይሄን ነገር እንዴት እናርገው፣ እንደዚህ እናርገው እያለው እሱም አዳዲስ ሀሳቦችን እየሰጠን በየቀኑ ቴሌግራም ቡድናችን ላይ ስለ ታሪክ እየተማረን እየተወራልን እዛም እንደዚህ እያደረግን በታላቅ ዝግጅት የሰራ ነው ቲያትር ነው። መታችሁ እንደምትደሰቱ ምንም ጥርጥር የለኝም።
እስከሚከፈት ጓጓው እንጂ አሁን ከነገርሽኝ
መድኃኒዓለም በቃ በጣም በቃ ልነግርሽ አልችልም። እኛ ሌላ ስራ ላይ እንኳን መስራት ሀሳባችን መሰብሰብ ሁሉ ነው ያቃተን። አሁን ደግሞ የመጨረሻው የዝግጅት time ላይ ስለሆነ ሁላችንም ሀሳባችን እዛ ላይ ነው ያለው። ንጉስ አርማ በጣም ለሁሉም ሰው የሚያኮራ፣ ለእኛ ብቻ አይደለም፣ by the way ለአፍሪካውያኖች የሚያኮራ ታሪክ ነው። እንዲህ አንዳንድ ጊዜ አንዳንድ ጉዳዮች ቃላቶች ይደጋገሙና ተራ ይሆናሉ አይደል? ለምሳሌ ፓን አፍሪካ መስራች ነን እኮ ምናምን ሲባል ፓን አፍሪካ ምን እንደሆነ ያስተማርንበት ነው። ለዓለም፣ ለአፍሪካ፣ ለዓለም ያስተማርንበት ትልቅ ታሪካችን ነው። ኢትዮጵያኖች ነብዮቻችንን ማክበር አለብን። እኛ የራሳችንን ሰው ማክበር አለብን እና ያንን በተግባር ያየንበት አሁን ሰላም፣ ፍቅርን፣ መከባበርን የሚያመጣልን ትልቁ ታሪካችን ነው ንጉሥ አርማ።
Wow! እንግዲህ ምናልባት አሁን ከመጋረጃው ጀርባ እየታየ ነው። ሌላ እንደ መድኃኒት የምንወጣው ተጨማሪ መድኃኒት አገኘ ማለት ነው። እሰይ በል እንኳን እንግዲህ እስከሚከፈል ድረስ ሁላችንም እንጓጓለን።
ነበር ያቆምነው።
እኔ ላይ ነው እንዴ? ማን ነው እኔ ላይ? ቆይ ስንት ተጠየቅኩ? ሁለት። እኔ ላይ ነው። ይኸው አሁን አንቺ መርጠሽ ስጭኝ ከፈለግሽ።
እማኮ
መርጠሽ ስጭኝ። አይ ቅድም መርጠሽ ስላላልሽኝም።
ያው ዝም ብሎ
እንዴ ልደግም?
አይ ለእኔ እኮ ነው ይሄ።
እኮ መጀመሪያ እኮ መጣሽ።
ነጭ ነኝ አለ። ንጹህ ስሆን ጥቁር ነኝ። ይሄ ነው እንዴ? ነጭ ነኝ። ቆይ ትንሽ እንትን ይፈልጋል ይሄ ነገር። አሁን ዝም ብዬ ስገነዘበው ቆም ማለት ማሰብና division of attention፣ ከዛ በኋላ እንደዚህ። እሺ ቆይ ነጭ ነኝ፣ ነጭ ነኝ፣ ነጭ እንደዚህ ነጭ። እሺ ነጭ ነኝ፣ ንጹህ ስሆን ጥቁር ነኝ።
እሺ እንዴት ናችሁ?
አይደለም ምን መጣልኝ መሰለሽ? አይ እንደዚህ ድንገት ዞር ስል
እዛ ጋር መልሱን ነገር።
አይ ሰከላን አየሁት፣ screen ኑን አየሁት። አሁን blackboard ጥቁር ነው አይደል?
እሺ።
Blackboard አይደለም ቆይ ነጭ ነኝ ስቆሽሽ ጥቁር ነኝ አለ።
ለምን አታነቢውም?
ነጭ ነኝ ንጹህ ስሆን ጥቁር ነኝ፣ ነጭ ነኝ አለ። ነጭ ነኝ ንጹህ ስሆን ጥቁር ነኝ። አይ blackboard መጥቶብኝ ነው እና በቾክ ስንጽፍ አይነት ነገር መጥቶብኝ ነው። Blackboard አሁን እንደዚህ ዞር ስል blackboard ኡን ያየሁት ነጭ ነኝ አለ። ነጭ ማለት blackboard ላይ ስጽፊበት በቾክ ስጽፊበት ነጭ ነው። Yes፣ አዎ፣ ሲጠቁር ደግሞ እንትን ነው፣ ሲጸዳ ደግሞ ጥቁር ነው። አይደለ እኮ? አዎ እኮ ልክ ነኝ።
አንድ ሁለት ሶስት አምስት።
እንዴ አልመለስኩትም።
እሺ፣ ምን ትብላ?
እንዳልተመለሰ ነው የምናውቀው።
ምን ትብላ? ምን ትብላ?
እንዴ መልሻለሁ እንዴ።
እንዋ እንዋ።
አይ ተቆጠረ።
ተቆጠረ አምስት።
እንድበላ ፈልጋችሁ ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን አስባችሁ ነው?
ማንኪያ የምትይዥው?
እሺ ምን ልብላ? እኔ ምን
ማንኪያ የሚበላ ነው እንዴ?
የፈለገ
የዝንጅብልን ጥቅም ስላስረዳችን ማለት ነው።
ምን የፈለገው እኔ ሁሉ መድኃኒቶቼ ናቸው።
ወይ ኪዲ የሚጥሚጣን አስረጃትና ጥቅሙን።
ስጋ ቢኖር።
እሺ አሁን ምርጫውን ላንቺ እንተውልሽ እንትኑን ምናምን ስላልሽ ማለት ነው። በዚህ በኩል fair እንሆንልሽ ብለን እንደው ትንሽ እናግዝሽ ብለን ምን ትበያለሽ ቲጂዬ?
ምን ልብላ እናንተ? Fair ነው ግን ዳጣ። እሺ።
ጎበዝ።
የኔ ፍቅር።
የደቡብ ሰዎች በዝተናል።
አዎ በስመ አብ ግን fair እውነት fair አይደለም። እውነት fair አይደለም።
ካሜራ እያዩ ስለሆነ ተሽሞቅ።
ምንድን ነው የምታባቢው?
እንዴ ለምን አለ እና መልሻለሁ፣ ግርማ ይሙት መልሻለሁ።
ወይኔ ሚጢጢ። ግን አንዳንድ ሰዎች በቤታቸው በጣም
ጨው ብዛቱ ጨው እንጂ እንትን እኔ የሚያቃጥል ነገር እኔ ቆንጆ ነኝ። ያዝ አባቴ፣ እኔ አላወራህም አሁን እንደ እኔን እንደዚህ ያዣችን የየራሳችን ይዘን ቁጭ እንላለን። በቃ የየራሳችን ያዝ፣ ፍታ ፍታ፣ ጊዜ የለም።
ህይወት የለኝም።
ማን አንተ?
ህይወት የለኝም ግን እሞታለሁ። እኔ ማን ነኝ?
ህይወት የለኝም። ያንተ መስል ልመልስ ነው እንደ ማስበው ግን ማሰብ ይፈልጋል።
አይከፋም እኮ መረዳት።
ህይወት የለኝም ግን እሞታለሁ።
ህይወት የለኝም ግን እሞታለሁ።
አንድ ሁለት ሶስት እንዲህ ሀሳብ አይሞትም።
ህይወት አለው ግን ይሞታል። ምንድን ነው?
ሶስት ብያለሁ። ሶስት አይደል? እኔ ቁጥር እንደናንተ አይደለም። አራት ለአራት አምስት። እሺ ቁጭ አልክ ቁጭ አልክ። መጀመሪያ እናብላው።
መልሱን እንወስድ።
ይነግሩናል መልስ።
ጊዜ ሰዓት
ጊዜ አይደለም አይደለም አይደለም። እንትን መሰለኝ። እስቲ ቆይ ቆይ ምንድን ነው ያለው ጥያቄው? ጥያቄው ምንድን ነው?
ህይወት የለኝም ግን እሞታለሁ። እኔ ማን ነኝ?
ህይወት የሌለው ግን የሚሞት ባትሪ ነው። ባትሪ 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 ድንጋይ ምን አልክ ሰይጣንዬ?
የ40 ቀን የ40 ቀን እድል ያለ ሰይጣን።
ምን አልክ ሰይጣንዬ? Yes፣ እንትን ይፈልጋል ትንሽ ቆም ማለት እና ይሄ ባትሪ አይደል? ዝም ብለህ እንትን
ለእኛ ጊዜ ሲሆን ፒያኖ፣ ባትሪ ሰዎቹ ራሱ እውነት በጣም አይገመቱም።
አጋጣሚ እኮ ነው እያየህ አይደል እንዴ? ግርማ ይሞት። እሺ የቱን እንስጠው?
አረንጓዴ ዳጣ።
አዎ እንትን ዝም ብለሽ ስታስቢ ራሱ አረንጓዴ፣ ቢጫ፣ ቀይ አይደል? ይሄን በልታለች አረንጓዴ ብላና
መጨረሻ ላይ ኮከብ አብሉኝና
ያዝበል ኮከብ አብሉኝ። አይዞህ ለመጀመሪያ ጊዜ ሰይጣን በስማም ሲል ኧረ እኔ እኮ ስማኝ፣ ይኸውልህ እኔ እኮ ቅድም ትንሽ እየበላሁት መልሼ አልመለሽም ስለተባልኩ ነው።
ኧረ ደግሞ አይቆረስም።
ሙላው።
ይኸው ማርያም።
ይሄ ብላ አሁን ብላ። አዎ።
በኢየሱስ በባዶ ይሄንን የሆነ ማናኪያ ነገር።
በባዶ ስጋ ይምጣ ሳቲስ መጣ ከደቡብ ስጋ አብሬ እንደዚህ አፌ ምራቅ የሚሞላ አታጣጥመው እንደዚህ። አዎ ዋጠው ዋጠው አታላምጠው ዋጠው እንዴ ወያኝ እኮ።
አጉርሰሽ ትመክርኛለሽ።
ያዝ ያዝ በማርያም እውነቱን እኮ ነው።
ይሄ አሪፍ ነው። ተሳሳች ከፈለግሽ ይሄ አሪፍ ነው።
እስቲ ሙሽ በለኝ እንደዚህ ብለህ
ሴጣን ይሄ ሴጣኑ ነው።
እሺ መልሽ እንጂ እኮ አንብቢልና።
አላውቀውም።
እኔ እኮ ሰዓት እስኪደርስ አልከፈትኩትም። ምን እሺ
አርፈሽ ተቀመጪ ይሉኛል ቤት። አልሰማም።
ልጄ ደህና ነው?
ደህና ነው።
ናፍቆኛል የኔ ልዑል። እሺ የኔ ንጉስ ብዬ ነው save ያደረኩት የልጅሽን። በጣም ነው የምወደው ልጄ ነው የሚመስለኝ። እኔ ድንግልን እንደዚህ ውስጥ የሚሰማኝና
እስቲ ማሪ ለሱ ብለሽ።
እሺ እሺ በሷ በቃ እኔ ልብላ። የእውነት የእውነት ነው እበላልሻለሁ። የእውነት ለእኔ ንጉስ ስል ግርማዬ ሙት እኔ እበላልሻለሁ።
ቶሎ ልጅ።
በቃ እኔ እበላልሻለሁ።
Okay።
የኔ ሚስት- የኔ ሚስት ነው።
ይኸው ይሄ ለአንተ ስል ነው። እሺ ሟ።
ቶሎ ለጅልኝ እኔዋ።
እሺ።
አንተ ወንድሜ ነህ፣ እኔ ወንድምህ አይደለሁም። እኔ ማን ነኝ?
ለአንተ ስል ነው የምበላው፣ ለእናት እንዳትበላ። ለአንተ ስል ድንግልን፣ ለአንተ ስል ቅዱስዬ ማርያምን ለአንተ ስል ነው የምበላው።
ቅዱስዬ። እወድሃለሁ የኔ ልጅ። እንደዚህ እያደረክ ከብዙ አደጋ አድነኝ።
ቅዱስ እኔን እንዲጠላኝ ነው።
ይሄን እንድበላ ነው የፈለገው። እሺ ትንሹን ፈልግ። እኔ ለአንተ አላዘንኩልህ።
ኧረ ወይ እውነት።
ትንሹን ፈልግልህ። አቤት አቤት መርጠህ ታውቃለህ።
እንደ ማስቲካ።
ኧረ እድድ ዘይድ
ሶፍራ
ከሱ ያነሰ የለም ቲጂዋ።
እንዴ ቆርጣለህ።
ይሄ ነው ስብ የሌለው።
ስብ የሌለው ይችን ቆርጣታል። እንደዚህ ይኸው እንደዚህ ይኸው እንዴ ይኸው ቅዱስ አይደለማ እንዲያፈርሶንልን ጤናማ ጤና ነው።
ለራሴ ቁርስ። ጤና ነው ስላልሽ ማለት
እንደውም አጣጥምልሃለሁ።
ብዙ የተቀጣሁት እኔ ነኝ ማለት ነው።
በይ ወደ ራስሽ ጥያቄ
የራስሽ አንድ ይቀራል እኮ surprise።
Yes.
ከባዱ እሱ ነው።
እናንተ ቆይቼ ብበላስ?
እሷ ትቀጣለች በአንቺ ልጅ ስም ደግሞ።
አታረገውም። አያችሁ አስበላ በቃ መድኃኒት ነው። እውነት ለመናገር እነዚህ መድኃኒቶች ናቸው። ሴቶችን ተጠቅሙ፣ ለቆዳም አሪፍ ነው ይባላል። የእውነት ይኸው አያችሁት አይደል? አታጨበጭቡልኝም? ቁርጭም እኮ ነው ያለ። ይሄ ለአፍ የሚመር ለሰውነት ይጣፍጣል ይባላል። ለአፍ የሚጣፍጥ ለሰውነት ይመራል። ስለዚህ የሚመር ነገር ምረጡ ጤናማ ለመሆን።
እንጂ የተሸነፍኩት እንጂ ከብዶኝ አይደለም።
ልብላ ምን ልብላ? ቆይ ግን አንተ ይፈልጋል። አይ ማሰብ የሚፈልግ ይመስለኛል። የኢዮብ አባት ሶስት ልጆች okay፣ ቁጥር ያዝ ሰይጣን።
እሺ።
የኢዮብ አባት ሶስት ልጆች አሉት። ያዝ።
አሁንም
የኢዮብ አባት ሶስት ልጆች አሉት።
እሺ።
ቆይ፣ የኢዮብ አባት ሶስት ልጆች አሉት።
ስድስት ሆነ።
አይደለም፣ ቆይ እየደገምኩት ነው ጥያቄ። ሂድ እዛ ባታሳስተኝ። የኢዮብ አባት ሶስት ልጆች አሉት።
እሺ።
ከበደ፣ አስቴርና ዳሽ። ኢዮብ።
እንዴ ጨንቁነናል እኮ እኛ።
ኢዮብ በቃ ይኸው ኢዮብ እውነት እኮ አይ ዝም ብለህ ስታስብ እኮ የሚመለስ ነው። የኢዮብ አባት ሶስት ልጆች ካሉት የኢዮብ አባት ከበደ፣ አስቴር ከሆኑ ራሱ ኢዮብ ነው እኮ። አሁን እንኳን እመኑ።
የሆነ ቀን እኛ ቤት እንጋብዛለን። አይቀርም።
ከኋላ ያሉት በተለይ
ሂዶዬ ግን በልቼልሽ ግን ላንቺ ስል አይደለም የበላሁት፣ ለቅዱስ ስል ነው የበላሁት። ለቅዱስ ስል ነው የበላሁት። እውነት ለመናገር ቆንጆ ቆይታ ነበር ያደረግነው። አሁን እኔ ጥያቄዎችን እየጨረስኩኝ ነው፣ ግን ማስተላለፍ የምንፈልገው መልእክት ካለ ቢያንስ መምጣታችን አልቀረም አይደለ? የሆነ ነገር ማስተላለፈን ብንሄድ ደስ ይለኛል። ስለ ቲያትርሽ የፈለግሽውን መጨረሻ ላይ እድል ሰጥሻለሁ። አንተስ የት ብዬ?
እሺ፣ እግዚአብሔር ያክብርልኝ ስለጠራችሁኝ በጣም አመሰግናለሁ። በመጀመሪያ content ኡን ለተረዱኝ፣ ሀሳቡን ለተረዱኝ እና ከጎኔ ቆመው የሚጽፉልኝም አሉ። በዚህ ሀሳብ ስራ የሆነ ሲጋራ ላይ ለምሳሌ ለማቆም ሞክሮ የከበደው ልጅ እንዴት እንደከበደው ነግሮኝ ለሌሎች ስራ አላቸው እስቲ አሁን አቁም ያለው ግን እንደዚህ ነበር የሚቸግረኝ እያሉ የሚጽፉልኝ ልጆች አሉ። እነሱም በጣም አመሰግናለሁ። ሐዋሳ ኦንካ የሚባል የቲያትር ቡድን አለ። እነሱ ናቸው አብረውኝ የሚሰሩት፣ ሜካፕ የሚሰሩኝ፣ ይሄን ልብስ ያዘጋጁልኝ በሙሉ እና እነሱም በሙሉ እነ ትርሲት እና አዲስ ሁሉንም አመሰግናቸዋለሁ። በጠቅላላ ባለቤቴን አመሰግናታለሁ። እንደዚህ ጽልመት ሆኜ ስሄድ ምናምን ዘርበልኝ ሳትል አንድ ሁለቴ ደነገጠች። ከዛ በኋላ ግን ለምዳኝ፣ እንደውም እዚህ ሙያ ላይ የለችም አጋጣሚ እሷ accounting ምናምን ላይ ነው፣ ግን ተረድታኝ ሜካፕም የራሷን face mask እሱን ሰታኝ ነው የምሰራውና ከጎኔ ሆና ባለቤቴ አሁን ነፍሰ ጡር ናት፣ ስላገዘችኝ ከጎን ሆና አመሰግናታለሁ። የእሷንም ቤተሰቦች የኔንም ቤተሰቦች በጠቅላላ አመሰግናለሁ። አንቺንም እግዚአብሔር ያክብርልኝ። ሁላችሁንም እድሜና ጤና ይስጥልኝ።
አሜን። ከልብ ነው የምናመሰግነው። እንግዲህ የኢትዬ ባለቤት በሰላም እማምላክ ተገላግለሽና በሁለት እግርሽ ታቆመሽ ገንፎ ለመብላት እንመጣለን። እንግዲህ በሰላም ተገላጌ ለማለት እንወዳለን። በሰላም ተገላገል ኪዶዬ።
እኔ በመጀመሪያ እናንተን በጣም አመሰግናለሁ። አባይ ቲቪ በጣም አመሰግናለሁ። ጥሩ ጊዜ ነበር። ኢቲቪ አመሰግናለሁ። መልካም እድል ለእናንተ እመኛለሁኝ። እንግዲህ ቅድም ስለ መጋረጃ ጀርባ አውርተናል። መጋረጃ ጀርባ ላይ እንግዲህ ቶፊቅ ነው ደራሲው። እንደኛ ነው፣ እኩያችን ነው። ታላቅ ደራሲ ነው። አሁን በቅርብም ሌላ ብራምባር የሚል ቲያትር ድሮ ሰርተሻል፣ ሀገር ፍቅር ድሮ ሰርተሻል።
ሰርቻለሁ። ብራምባር ላይ
እሱን ድጋሚ አውጥቶታል። እንግዲህ ከዛ ደግሞ መጋረጃ ጀርባ አለው። ከዚህ በፊትም ብዙ ትልልቅ ቲያትሮችን ሰርቷል። አሁንም እየሰራ ነው። ቶፊቄን ደራሲውን እና ዳግማዊ አመለወርቅ ፈይሳን ዳይሬክተሬን አመስግኜው አላውቅም። ይሄንን ቲያትር እንድሰራ ስለመረጠኝ በጣም አመሰግናለሁ። እንግዲህ መጋረጃ ጀርባ ላይ ያሉት ተዋናዮች በጠቅላላ ጓደኞቼ ናቸው። የረጅም ዓመት ጓደኞቼ ናቸው። በደንብ ተግባብተን ተናበን ነው የምንሰራው እና ክፍተት ሲፈጠር እየሸፈኑ፣ ሳጠፋ እየመከሩ፣ አሪፍ ስሰራ እያወደሱኝ እዚህ ደርሻለሁና አመሰግናለሁ። መጋረጃ ጀርባን አለም ሲኒማ ሁልጊዜ እሁድ መታችሁ እንድታዩልን በዚህ አጋጣሚ እሱ እንትን ነው። መጋረጃ ጀርባ በ12 ሰዓት ነው።
12 ሰዓት ሆነ? አዎ፣ 8 ሰዓት መስሎኝ ነበር።
አይደለም፣ እሁድ 12 ሰዓት ነው። እሁድ 12 ሰዓት በአለም ሲኒማ፣ በአለም ሲኒማ መጋረጃ ጀርባ አለ። መታችሁ እንድታዩልኝ ጠይቃለሁኝ። አዲሱ ቲያትራችን ንጉስ አርማ፣ ዛሬ የተከፈተውን ንጉስ አርማን እጋብዛለሁ። በየሳምንቱ እሁድ እሁድ በ8 ሰዓት በብሔራዊ ቲያትር ይታያል ንጉስ አርማ። መታችሁ እንድታዩልን እጋብዛለሁኝ። በዚሁ ምስጋናዬን ላቅርብ። በመጀመሪያ ብሔራዊ ቲያትርን ነው የማመሰግነው። እንደዚህ አይነት ስራ አስፈላጊ ነው ብሎ እንደገና ንጉስ አርማን ስላመጣው በጣም አመሰግናለሁ። ብሔራዊ ቲያትር ማኔጅመንቱንና እዛ ይሄንን ውሳኔ የወሰኑትን ሰዎች በጠቅላላ በጣም አመሰግናለሁ። ደራሲውን መልካሙ ደራሲ ብቻ አልነበረም ንጉስ አርማ ላይ፣ costume ላይ አጋዣችን ነው፣ acting ላይ አጋዣችን ነው፣ ታሪክ ላይ አጋዣችን ነው። አብሮን ሆኖ ሁሉንም ጥያቄያችንን ሲፈታልን ነበር። ቅንነቱ፣ ደግነቱ ከችሎታው ጋር ለሌሎች ደራሲዎች፣ አንዳንድ ደራሲዎች ይሰጡና ድርሰታቸውን ሲወጣ በቃ አበባ ለመቀበል ነው የሚመጡት። መልኬ ግን ሁሉንም challenge አብሮን ነው ያሳለፈው እና በዚህ ምክንያት በጣም ላመሰግነው እፈልጋለሁኝ። ክበርልኝ እላለሁኝ። ደግሞ እጅህ አይንጠፍ፣ እንደገና በአዲስ ስራ ናለን እላለሁኝ።
እንደ አዲስ ጻፍ፣
እንደ አዲስ ጽፈ ሌላ አዲስ ቲያትሮችን ይዘህልን እንድትመጣ መልኬን እጠይቅሃለሁ። በዚህ አጋጣሚ በጣም ግን ታላቅ ክብር አለኝ ለሱ። የተሸይ ስራ አድናቂ ነኝ። ከዚህ በፊት አንድ ሁለት የተገናኝተን ሌሎች ቲያትሮች ተደራረቡብኝና ከእሱ ጋር መስራት አልቻልኩም ነበርና ተሸይም አመለጠኝ እያልኩት ነበር በሰራ ቁጥር።
እንግዲህ ቤርሙዳን እንዴት ውብ አድርጎ እንደሰራው እናውቃለን። እና የአና ማስታወሻ በጣም በዚህ የቅርብ ስራዎቹ ስለሆኑ ነው እነሱን ማነሳው እና በጣም ይቆጭ ነበር ከእሱ ጋር ለመስራት። አሁን ከእሱ ጋር መስራቴ በጣም ደስ ብሎኛል። ቅድም እንዳልኩት መምህር ነው እና በደንብ እውቀት ማጋባት ይችላል እና አዘጋጅ ብቻ ሳይሆን ለእኛ መምህራችንም ሆኖ ነው ይህንን 6 ወር ያሳለፈው እና በጣም ነው የምናመሰግነው ስላስቸገርንህ። አንዳንድ ጉዳይ ላይ እናስቸግር ነበር እና ይቅርታ ጠይቀዋለሁ። በዚህ አጋጣሚ ግን ደግሞ ስለጠራኝ ደስ ብሎኛል። ለእኔ ታሪክ እንድጽፍ እድል ስለሰጠኝ አመሰግነዋለሁኝ። እንግዲህ ከተሼ ጋር እንዲ ጀምረናል። ከዚህ በኋላ እንላቀቅም ነው የምለው። ግን ለእውቀት ላልሰሰትከው እውቀትህ፣ በዚህ ታላቅ ቲያትር ላይ ላደረግከው አስተዋጽኦ፣ ለከፈልከው ነገር ሁሉ በጣም አመሰግንሃለሁ። እንግዲህ የልብ መሻቱ ሁሉ ይፈጸምለት እላለሁኝ። ከዛ ቀጥሎ ሁልጊዜ የምንረሳቸው ግን መርሳት የሌለብን የመድረክ ጀርባ ሰዎችን ነው። መድረኩን የሚገነቡልን፣ ቤተ መንግስቱን እየገነቡልን ያሉ ሰዎች 24 hours ነው እየሰሩ ያሉት። ምን ዲዛይን እንዳይሳሳት በጣም በቃ ምሳ እንኳን አይበሉም። በቃ ረጅም ሰዓት በዛ ላይ ነው የሚያጠፉት። ከመድረክ ነፃ መድረክ designing ጀምሮ ያሉትን ሰዎች በጣም ትልቅ ክብር ነው የምንሰጠው። እናንተ ከጀርባችን ያንን ነገር ባትገነቡት እኛም ንግስትም ምንም አንመስልም ነበርና ክብር ለነሱ መስጠት እፈልጋለሁኝ። ተባረኩ፣ እጃችሁ ይባረክ ማለት እፈልጋለሁ። Sound ላይ እየሰሩልን ያሉ፣ በ sound እየሰሩልን ያሉ በጣም አመሰግናለሁ። ዲጄ ይባላል፣ የብሔራዊ ቲያትር ዳንሰኛ ነው። በጣም በአጭር ጊዜ በጣም ቆንጆ choreography እና ሙዚቃ ሰርቶልን መጥቷል። ዲጄንም በጣም አመሰግናለሁ። አብረውኝ የሚሰሩት በጠቅላላ ተዋናዮች ሁሉ ለእኔ ታላቅ ትምህርት ነው። ሁልጊዜም መጀመሪያ ከሰላም ይጀምራል። ሰላም ከመስጠት፣ ፍቅር ከመስጠት ይጀምራል። 6 ወር ሙሉ ኮሽ ሳይልብን የሰራነው። መዓት ነን። ያ ሁሉ ሰው አንድ አዳራሽ ውስጥ ገብተን አንድ ድምጻችን ሳይሰማ ነው 6 ወሩን የጨረስነው እና ሁላችሁም ለነበራችሁ ለሰጣችሁን ፍቅር ለእኔም ለጓደኞቼም ከውጭ ተጋብዘን ለመጣነው ተዋናዮች ሁሉ በጣም አመሰግናችኋለሁ እላለሁኝ። በልዩነት እታፈራው መብራቱን በጣም ማመስገን እፈልጋለሁ። እቱዬ በጣም አብረን አንድ cast ነው የምንጫወተው። በስልክ ነበር communicate የምናደርገው። ኪዲ የዛሬ አንቺ ግቢ ታውቂዋለሽ፣ ቲጂ ተዋናይ ሆነሽ ትወና አብሮ ችሎታ ብቻ አይደለም፣ አብሮ ቅንነት ይጠይቃል፣ መተባበርን ይጠይቃል እና እንደ አዲስ ተዋናይ ነው ይሄን ያስተማረችኝ እና በዚህ አጋጣሚ በጣም አድናቂዋ ነኝ። ሁልጊዜ እታፈራው መብራቱ ስትሰራ አፌን ከፍቼ ከማያቸው ሰዎች አንዱ እሷ ናት። አሁን ደግሞ አብረን እየሰራን መድረክ ላይ በጣም በጣም በልዩ ፍቅር ነው፣ እንክብካቤ ነው። እሷ ቤቷ ነው ብሔራዊ ቲያትር፣ እኔ እንግዳ ነኝ እና በደንብ ነው የተቀበለችኝ። አንድም ቀን ፊቷን ሳታጠቁርብኝ ደስ ብሎኝ እንድሰራ ነው ያደረገችው እና ይሄንን ፍቅር ስለሰጠሽኝ፣ ለሌሎች ሰዎች ማጋራው ትምህርትም ስለሰጠሽኝ የታፈራው መብራቱን በጣም አመሰግናለሁ። ከዛ ተመልካችን ነው። ተመልካችን ደግሞ እንግዲህ ኑና ብዙ surprise አለው ንጉስ አርማ፣ ኑና እዩን እላለሁኝ። ይሄንን ስራ እንድሰራ ነፃነት ለሚሰጡኝ፣ ለሚረዱኝ፣ ጊዜያቸውን ስወስድባቸው ላልተቀየሙኝ ልጆቼ ለአሜንና ለቅዱስ በጣም አመሰግናችኋለሁ። ልጆቼ እናንተ ስለሆናችሁ በጣም እድለኛ ነኝ፣ ኩራቴ ናችሁ። በእርግጥ እርግጠኛ ሆኜ ለሀገሬ ከሙያዬ ውጪ ምን አበረከትሽ ስባል አሜንና ቅዱስን ሰጥቻለሁ እንድል ስላደረጋችሁኝ በጣም አመሰግናለሁ። ቤተሰቦቼ ሁሉ አጠገቤ ስላላችሁ አመሰግናለሁ። ከሁሉ በላይ ይህንንም ስራም ሆነ በጤናም እንድንቆይ ያደረገን የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ በጣም አመሰግናለሁኝ። አምላኬ አንተን ስላመንኩ ሁሉም ተደርጎልኛልና አመሰግናለሁ።
እኔ እንግዲህ እዚህ ጋር የነበረን ቆይታዬን ከዚህ በላይ ምንም መጨመር አልፈልግም። እንግዲህ ኪዶዬን በዚሁ መጨረሻ ላይ ማመስገን የምፈልገው ከዛሬ ነው ቲያትሯ የተከፈተው፣ ከመድረክ እንደመጣች ነው ለእናንተ ስትል የመጣችሁ። ስለዚህ ሁልጊዜ እሁድ እሁድ በ8 ሰዓት በብሔራዊ ቲያትር ብትሄዱ ንጉሥ አርማን ማግኘት ትችላላችሁ። ሁልጊዜ እሁድ እሁድ በዓለም ሲኒማ
መጋረጃ ጀርባ።
መጋረጃ ጀርባ። ቅዳሜ ደግሞ እኔም አለሁ እኮ፣ ቅዳሜ በ10 ሰዓት ደጋግ ሰይጣኖች አለ። አርብ በሉ No More አለሁ እንዲህ የራሴ አለም ሲኒማ ከመጣችሁ በዛው የኛንም እሱንም ላስታውሳችሁ። እንግዲህ እንደዚህ ደግሞ ያዘነጠችኝ እንጉዳይ ስታይል ናት። እዚሁ ኢምፔሪያል ጫፍ አካባቢ ጋር ትገኛለች። ከልቤ ነው የማመሰግነው። እኔ ፕሮግራሜ ገና አልጨረስኩኝም። ሁለቱን እንግዶች ብሸኛቸውም እንግዲህ ዩኒቲ ባንድ ደግሞ እዚህ ጋር እየጠበቀን ነው። ቅድም የጀመረልን አለ አይደለ የተፈራ ነጋሽን ወደ እሷ አንሄድም እንዴ? በቀጥታ ወደ ዩኒቲ ባንድ።